በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አስቀድሜ ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ እንደምታስታውሱት ባለፈው ሳምንት የእግዚአብሔር ቁጣ ወይንም ፍርድ በአዲስ ኪዳን በሚል ርዕስ የእግዚአብሔርን ቃል ጥቂት ተካፍለን ነበር። ያነሳነው ሀሳብ የእግዚአብሔርን ቁጣ ወይንም ፍርድ ከሚያነሳሱ ኃጢአቶች መካከል አንዱን ያነሳነው፣ እሱም በእግዚአብሔር ላይ መዘበት የሚለውን ሀሳብ ነበር አንስተን የተመለከትነው። በዚህ በእግዚአብሔር ላይ መዘበት የሚለውን ሀሳብ በምናነሳበት ጊዜ ሶስት ዋነኛ ነጥቦችን አንስተናል። እነማን ናቸው እነዚህ በእግዚአብሔር ላይ የዘበቱ ሰዎች በመጽሐፍ ቅዱሳችን ውስጥ እነማን እንደሆኑ ለማየት ነው የሞከርነው። የመጀመሪያ የተመለከትነው ሄሮድስና ሰራዊቱን ነው። ሄሮድስና ሰራዊቱ በሉቃስ ወንጌል መጽሐፍ ምዕራፍ 23 ላይ እንደተጻፈልን በጌታችን በመድኃኒታችን ላይ እንዴት እንደዘበተበት እንመለከታለን ማለት ነው በዚያ የመጽሐፍ ቅዱስ ክፍል ውስጥ። በሁለተኛ ደረጃ ያነሳነው ጸሐፍት፣ ካህናት፣ ፈሪሳውያንና አለቆች በማቴዎስ ወንጌል መጽሐፍ ምዕራፍ 27 ላይ እንደጻፈልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ እንዴት እንደተዘባበቱበት እንደዚሁ መጽሐፍ ቅዱሳችን ያስተምረናል ብለን ባለፈው ሳምንት አንስተን ነበር። በሶስተኛ ደረጃ ያነሳነው የዘባቾች መነሳትና መገለጥ ነው። እነዚህ ዘባቾች ደግሞ የሚነሱት በመጨረሻው ዘመን እንደሆነ መጽሐፍ ቅዱሳችን ይናገራል። ይህም ደግሞ የጻፈልን ጴጥሮስ በሁለተኛ መልእክቱ ላይ ምዕራፍ 3 ቁጥር 3 ላይ እንዲሁም ደግሞ ይሁዳ በምዕራፍ 1 ቁጥር 18 ላይ ጽፈውልን እንመለከታለን ማለት ነው። እነዚህ ዘባቾች በሚነሱበት ጊዜ አንደኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዳግም ምጽአት በዚያ ተስፋ ላይ እንዴት እንደሚዘባበቱ፣ ሁሉ ነገር ባለበት ይቀጥላል፣ ሌላ ምንም የሚሆን ነገር የለም፣ ሁሉ እንዳለ ይኖራል፣ ሁሉ እንዳለ ይቀጥላል ብለው በእግዚአብሔር ቃል ላይ በተስፋ ቃሉ ላይ እግዚአብሔር ወደፊት ባለው ፕሮግራም ላይ ሁሉ እንዴት በመዘበት እንደሚነሱ ጴጥሮስና ይሁዳ ጠቅሰውልን እንመለከታለን። ዛሬ ሁለት ነጥቦችን በዚህ ላይ ጨምሬ ላሳያችሁ እወዳለሁ ወገኖች ሆይ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ዛሬ እንድናነሳ ያሰብኩት በመጀመሪያ በጌታ መቅደስ ላይ ስለተዘባበቱ ሰዎች ደግሞ ላነሳላችሁ ወድጃለሁ። እንደ አራተኛ ነጥብ አድርገን ልንይዝ እንችላለን። ወደ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 14 ላይ ሄደን የእግዚአብሔርን ቃል ለመመልከት እንሞክር። እነዚህ እንግዲህ በጌታ ቤተ መቅደስ ላይ እንዴት እንደዘበቱበት፣ እንዴት እንዳቃለሉት፣ እንዴት እንዳዋረዱት እንመለከታለን ማለት ነው። በዚህ ስፍራ የምንመለከታቸው ወገኖች እነዚህ አለቆች፣ እነዚህ ፈሪሳውያን፣ ካህናት፣ ጸሐፍት የሚባሉትን ነው እንግዲህ በጉልህ ልናይ የምንችለው። የእግዚአብሔር ቃል እንደዚህ ይላል። ቁጥር 13 ዮሐንስ ወንጌል መጽሐፍ ምዕራፍ 2፣ የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉም በጎች በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበቶቻቸውንም ገለበጠ። እርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደጻፈ አሰቡ ብሎ መጽሐፍ ቅዱሳችን ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ቤት የመቅደሱ ቅናት በልቶት እንዴት እንደተነሳ እና የወሰዳቸውን እርምጃዎች ነው በዚህ የእግዚአብሔር ቃል ውስጥ የምንመለከተው። እንግዲህ በዚህ ውስጥ የምንመለከተው ጌታችን ኢየሱስ ክርስቶስ ሲቆጣ ነው የምንመለከተው፣ ታሪኩ እንደምንረዳው ማለት ነው። ከዛም ባሻገር ጅራፍ አበጅቶ ደግሞ በዛ ውስጥ ያሉትን ሰዎችን ባይገርፍም ሰዎችን ባይመታም፣ ነገር ግን የነበሩትን ከብቶች፣ በጎች ለመስዋዕት ይሸጡ የነበሩትን በዛ ስፍራ ለመስዋዕት የሚቀርቡትን በሙሉ ከጸሎት ስፍራው ከዛ ከመቅደሱ አደባባይ ላይ እየገረፈ እንዴት እንዳስወጣቸው መጽሐፍ ይናገራል። ከዛም ባሻገር ደግሞ በመጨረሻ ያደረገው ነገር ምንድን ነው? የመቅደሱን ክብር ነው የመለሰው። በዛ ስፍራ ሽባዎችን ፈወሰ፣ ዕውሮችን አበራ፣ ወንጌልን አስተማረ። መጽሐፍ ቅዱሳችን እንደሚነግረን ማለት ነው። ስፍራው እንግዲህ መቅደሱ ይሄ ስራ እንዲሰራበት ነው እንጂ የንግድ ስራ እንዲሰራበት የእግዚአብሔር ሐሳብና ፈቃድ አልነበረም። ነገር ግን እነዚህ የሃይማኖት ሰዎች፣ እነዚህ አለቆች፣ እነዚህ ፈሪሳውያን፣ እነዚህ ጸሐፍት ግን በቤቱ ላይ ሲሳለቁ፣ ሲዘባበቱበት፣ ሲቀልዱበት፣ ሲያቃልሉት፣ ሲንቁት ነው የምንመለከተው ማለት ነው። ጌታችን ኢየሱስ ክርስቶስ ለምንድን ነው በቁጣ የተነሳው የሚለውን እስቲ በስርዓት ለማየት እንሞክር። ሶስት ነጥቦችን ላንሳላችሁ። ጌታችን ኢየሱስ ክርስቶስ የተቆጣበት ዋነኛ ምክንያት ወገኖች ሁላችን መረዳት ያለብን የጌታ ቤተ መቅደስ ክብሩን ስላጣ ነው። ክብሩን አሳጥተውታል ወገኖች። ያ የፈውስ ስፍራ፣ ያ የታምራት ስፍራ፣ ያ እግዚአብሔር የሚገለጥበት ስፍራ፣ ሰዎች ከጌታ ጋር የሚገናኙበት ስፍራ፣ ያ መንፈሳዊ ስርዓቶች የሚካሄዱበት ያ ቦታ ወገኖች የንግድ ቦታ አድርገውት ነበረ። የንግድ ቦታ አድርገውት ነበረ። ከዚህ የተነሳ ክብሩን አጣ። ያ ቤት ክብሩን አጣ።
ስለዚህም ጌታችን ኢየሱስ ክርስቶስ ቤቱ ክብር እንዳጣ፣ መቅደሱ ክብር እንዳጣ ባየ ጊዜ በቁጣ እንዴት እንደተነሳ፣ ጅራፍ አበጅቶ በዚያ ያሉትን በሬዎች፣ ከብቶች ሁሉ እየገረፈ ከዛ ስፍራ እንዳወጣ፣ የቤቱን ክብር ደግሞ እንዴት አድርጎ እንደመለሰ መጽሐፍ ቅዱሳችን ይነግረናል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተቆጣ ብለን ስንል የተቆጣበት ዋነኛ ምክንያት ሁላችን ልናውቅ የሚገባን ቤተ መቅደሱ ክብሩን ስላጣ እንደነበረ ልናውቅ ይገባናል ማለት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። በሁለተኛ ደረጃ ጌታችን ኢየሱስ ክርስቶስ ለምንድን ነው የተቆጣው ብለን ስንል የትንቢቱን ቃል የሚቃወም ተግባር በዛ ስፍራ ስላደረጉ ነው። የትንቢቱ ቃል ምንድን ነው የሚለው? የትንቢቱ ቃል በማርቆስ ወንጌል መጽሐፍ ምዕራፍ 11 ቁጥር 17 ላይ እንደተጻፈ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህም ተመልከቱ፣ ቤቴ የአሕዛብ የጸሎት ስፍራ የጸሎት ቤት ትባላለች ተብሎ የተጻፈውን ያንን የትንቢት ቃል ተቃውመው ነበረ። ተቃውሞውም የምትመለከቱት ደግሞ አሕዛብ እግዚአብሔርን የሚያመልኩት፣ አሕዛብ እግዚአብሔርን የሚፈልጉት በቤተ መቅደሱ አደባባይ ላይ እንደነበረ ታውቃላችሁ። ያ አደባባይ ደግሞ በከብቶች ተጨናንቋል። በሚሸጡ ለመስዋዕት በሚሸጡ በሬዎች፣ ከብቶች ሁሉ ተጨናንቆ ነበርና ያ የመቅደሱ አደባባይ፣ ያ የጸሎት ስፍራ፣ ያ አሕዛብ የሚጠቀሙበት ስፍራ በሙሉ የንግድ ቦታ አድርገውት እንደነበረ መጽሐፍ ቅዱሳችን ይናገራል። ስለዚህም ጌታችን ኢየሱስ ክርስቶስ በሁለተኛ ደረጃ የተቆጣው ወገኖች ሆይ አሕዛብን በሙሉ ያገለለ፣ አሕዛብ እንዳይጸልዩ የሚያደርግ፣ አሕዛብ እግዚአብሔር እንዳያመልኩት የሚያደርግ፣ አሕዛብ ወደ መቅደስ ውስጥ እንዳይገቡ፣ ወደ አደባባዮቹ እንዳይደርሱ የሚያደርግ ነገር ተሰርቶ ስለነበረ ነው። በዚህ ውስጥ እንግዲህ የምናየው የትንቢቱን ቃል ንቀውት ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተቆጣ እንመለከታለን ማለት ነው። ምክንያቱም ይሄ አካሄዳቸው አሕዛብ እግዚአብሔር እንዳይፈልጉት ያደረገ አካሄድ ስለነበረ ነው። በአደባባዩ ላይ እንዳይጸልዩ እግዚአብሔር እንዳይፈልጉት ያደረገ አካሄድ ስለነበረ አሕዛብን ስላገለላቸው ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ተቆጥቶ በሁለተኛ ደረጃ እንመለከታለን። በሶስተኛ ደረጃ የምንመለከተው እግዚአብሔርን በመስዋዕት ብቻ ሊሸነግሉትና ሊያታልሉት ስለተነሱ ነው። ወገኖች ጌታችን ኢየሱስ ክርስቶስ የተቆጣው። የእግዚአብሔር ቃል እንደዚህ ይላል። ዮሐንስ ወንጌል 2:14 የአይሁድ ፋሲካም እንደተቃረበ ኢየሱስ ወደ ኢየሩሳሌም ወጣ። በቤተ መቅደሱ አደባባይ ማለትም በጸሎት ስፍራው ከብቶችን በጎችንና እርግቦችን የሚሸጡ ተቀምጠው የገንዘብ ምንዛሬ የሚያከናውኑ ሰዎችን አገኘ ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ ተመልከቱ፣ በዚህ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር በመስዋዕት ብቻ ሊሸነግሉት፣ ሊያታልሉት፣ ደስ ሊያሰኙት እንዴት እንደተነሱ ነው የምንመለከተው ማለት ነው። እንዴት እንደተነሱ ነው የምንመለከተው። ምክንያቱም አሕዛብን ካገለሉ በኋላ ስፍራውን ለመስዋዕት የሚሆኑ በሬዎች፣ እርግቦች፣ በጎችን የሚሸጡበት ቦታ ነው ያደረጉት። ምክንያቱም እግዚአብሔር አምላክ ደስ የሚለው በመስዋዕት ብዛት በጣም የሚደሰት አድርገው አስበውታል የሰራዊት ጌታ እግዚአብሔርን። ነገር ግን ተመልከቱ፣ እነዚህ ከብቶች፣ በጎች፣ እርግቦች ለመስዋዕት የሚቀርቡ ናቸው፣ እውነት ነው። ነገር ግን ከአደባባይ ውጪ መሸጥና መግዛት ይችሉ ነበር። ያንን የጸሎት ስፍራውን ግን የንግድ ቦታ አድርገውት ነበር። ለዚህ ነው ጌታችን ኢየሱስ ክርስቶስ የተቆጣው ከዚያ የተነሳ ነው። ምክንያቱም እነዚህ ሰዎች የመስዋዕት ብዛት እግዚአብሔርን ደስ እንደሚያሰኘው አስበዋል። መቅደሱን አቆሽሸውታል። መቅደሱን መዘባበቻ አድርገውታል። መቅደሱን አቃለውታል። መቅደሱን አዋርደውታል። ነገር ግን የመስዋዕት ብዛት ደግሞ እግዚአብሔርን በጣም ደስ እንደሚያሰኘው አድርገው አስበው እንመለከታለን። እንግዲህ ጌታችን ኢየሱስ ክርስቶስ የተቆጣባቸው ዋነኛ ምክንያቶች እነዚህ ናቸው። አንደኛ ቤቱ ክብር ስላጣ ነው። በሁለተኛ ደረጃ የትንቢቱን ቃል የሚቃወም ተግባር እያደረጉ አሕዛብን እያገለሏቸው ስለነበረ ነው። በሶስተኛ ደረጃ እግዚአብሔር በመስዋዕት ብቻ ብዛት ብቻ ሊሸነግሉትና ሊያታልሉ ስለተነሱ ነው። እግዚአብሔር አምላክ ተቆጥቶ ጌታችን ኢየሱስ ክርስቶስ መቅደሱን ሊያጸዳ ሊያጠራ የተነሳበት ዋነኛ ምክንያት ይሄ ነው። እንግዲህ ወገኖች ሆይ በስርዓት ለማስቀመጥ ያህል ጌታ በዚህ መጽሐፍ ቅዱስ ክፍል ውስጥ ያደረጋቸው ነገሮች ሶስት ዋነኛ ነገሮች ናቸው። የመጀመሪያ ያደረገው ተቆጣ ይላል። ከዛ በኋላ መጽሐፍ እርምጃ ወሰደ ይላል። ሊያጠራ ሊያጸዳ ቤቱን ተነሳ ይላል። በሶስተኛ ደረጃ ቤቱን ወደ ክብሩ መለሰ ይላል። ወደ ክብሩ መመለሱ የምንመለከተው በዛው በመቅደሱ ስፍራ ላይ ጌታችን ኢየሱስ ክርስቶስ ሽባዎችን ተርትሯል፣ ፈውሷል። ዕውራንንም ደግሞ ዓይኖቻቸውን እንዳበራ እንመለከታለን ማለት ነው። ዛሬም ቢሆን የእግዚአብሔርን ቤት መዘባበቻ ከማድረግ እግዚአብሔር አምላክ በጣም በጣም ወገኖች ሆይ ከዚህ ከባድ አለማስተዋል ሁላችንንም ይጠብቀን። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን።
በአምስተኛ ደረጃ የማነሳላችሁ የእግዚአብሔርን ቁጣ ከሚያነሳሳው ኃጢአት መካከል አንዱ መዘበት ነው ብያችኋለሁ። እንግዲህ ስለ መዘበት ስናነሳ ሄሮድስና ሰራዊቱን አይተናል። ጸሐፍት፣ ካህናት፣ ፈሪሳውያን እንዴት በጌታ ላይ እንደተዘባበቱበት አይተናል። ጴጥሮስና ደግሞ ይሁዳ በመጨረሻው ዘመን ዘባቾች እንደሚነሱ ነግረውናል። እንግዲህ መዘበት የመጨረሻው ዘመን አንዱ ምልክት ነው። በአራተኛ ደረጃ ያየነው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቁጣ ደግሞ እንመለከታለን። ምክንያቱም በዛን ጊዜ የነበሩት ጸሐፍት፣ ካህናት፣ እነዚህ ፈሪሳውያን የተባሉት የእግዚአብሔርን ቤት የንግድ ቤት አድርገው ስለነበረ፣ አቃለው አዋርደው ተዘባብተውበት ስለነበረ ጌታችን ኢየሱስ ክርስቶስ እንግዲህ በቁጣ እንዴት እንደተነሳ ከዛ የወሰዳቸውን ለማጽዳት ለማጥራት ቤቱን የወሰዳቸውን እርምጃዎች እንመለከታለን። እንዲሁም ደግሞ ክብሩን ደግሞ የቤቱን ክብር የመቅደሱን ክብር ደግሞ ጌታችን ኢየሱስ ክርስቶስ እንዴት እንደመለሰ ነው እስካሁን የተመለከትነው። ከዚህ በመቀጠል እንግዲህ በመጨረሻ የምናነሳው ሀሳብ ደግሞ በዚህ እንደ አምስተኛ ነጥብ አድርገን የምናነሳው የቆሮንቶስን ቤተክርስቲያን አንዳንድ ምዕመናንን ለማየት እንሞክራለን። አንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 20 ቁጥር 34 እስከ ቁጥር 34 ማንበብ እንችላለን። በዚህ ስፍራ የምንመለከተው የጌታ ራት ስርዓት እንዴት እንደናቁ፣ እንዴት እንዳዋረዱት፣ እንዴት እንደተዘባበቱበት እንመለከታለን ማለት ነው። ስለዚህ ጳውሎስ ይችን ቤተክርስቲያን እንዴት እንደገሰጻት ነው የምንመለከተው በመልእክት ውስጥ ማለት ነው። እና ለጌታ ራት ስርዓት አክብሮት እንዳልነበራቸው፣ እንደናቁት፣ እንዳዋረዱት፣ እንደተዘባበቱበት መጽሐፍ ቅዱሳችን ይናገራል። አንዳንድ የተጠቀማቸው ቃላቶች አሉ። ማነው ጳውሎስ በመልእክት ውስጥ ስናጠና የእግዚአብሔርን ቤተክርስቲያን ስለማቃለል አንስቷል። ድሆችን ስለማሳፈር አንስቷል። እንዲሁም ደግሞ እንደሚገባ ሆኖ ሳይገኝ አንድ ምዕመን የሚበላና የሚጠጣ ከሆነ የጌታን ስጋና ደም ንቋል፣ አቃሏል፣ ይፈረድበታል የሚለው ሀሳቦችን አንስቶ ነው የምንመለከተው። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ ስለ ፍርድ በተደጋጋሚ ተነስቶ ነው የምንመለከተው። የሚገርማችሁ ነገር ይህንን የእግዚአብሔርን ቤት ስርዓት ንቀውት ስለነበረ፣ አዋርደውት ስለነበረ፣ አቃለውት ስለነበረ፣ ስፍራ ከልክለውት ስለነበረ እግዚአብሔር በመካከላቸው እንዴት በፍርድ እንዳለፈ ደግሞ እንመለከታለን ማለት ነው። እግዚአብሔር አምላክ እንግዲህ በቤቱ ስርዓት ላይ ከመዘበት፣ የቤቱን ስርዓት ከማዋረድ፣ የቤቱን ስርዓት ከማቃለል እግዚአብሔር አምላክ አብዝቶ ሁላችንንም ይጠብቃል። እንግዲህ ሁላችን እንደምናውቀው እነዚህ ወገኖች የናቁት የጌታን ራት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመታሰቢያ አድርጉት ብሎ ለቤተ ክርስቲያን የሰጠውን ይህንን ድንጋጌ ይህንን ስርዓት ንቀውት ነው፣ አዋርደውት ነው፣ ተዘባብተውበት፣ ቀልደውበት፣ ተሳልቀውበት ነው በዚህ በእግዚአብሔር ቃል ውስጥ የምንመለከተው። እና እግዚአብሔር በፍርድ መገለጡን፣ እግዚአብሔር በቁጣ መገለጡን ጳውሎስ በግልጽ ሲነግራቸው እንመለከታለን። ይኸውም ደግሞ የሆነው ነገር ሶስት ነገር እግዚአብሔር አድርጓል። የመጀመሪያው በብዙዎች ላይ የሕይወት ድካም እንደሆነ፣ እንዲሁም ደግሞ በሁለተኛ ደረጃ በብዙዎች ላይ ሕመም እንደመጣባቸው እንደታመሙ፣ በሶስተኛ ደረጃ ደግሞ ጥቂቶችም ደግሞ እንደሞቱ ከዚህ የተነሳ እግዚአብሔር አምላክ ፍርድን እንዳደረገ ሲናገር እንመለከታለን። ስለዚህ ራሳችንን ብንመረምር ባልተፈረደብንም ነበረ ብሎ በዛ የመጽሐፍ ቅዱስ ክፍል ውስጥ ነግሯቸው ነው እንግዲህ የምንመለከተው። ወገኖች እግዚአብሔር አምላክ በቤቱ ስርዓት ላይ፣ እግዚአብሔር በቤቱ ላይ የሰራዊት ጌታ እግዚአብሔር ቀጥታ በእግዚአብሔር ስም ላይ፣ በቃሉ ላይ፣ በስራው ላይ፣ በመንፈስ ቅዱስ ላይ፣ በእግዚአብሔር እውነተኛ ባሮች ላይ ወገኖች ከመሳለቅ፣ ከማፌዝ፣ ከማቃለል እግዚአብሔር አምላክ ሁላችንንም ይጠብቃል። እንግዲህ እዚህ ውስጥ ገብተን ያለን ሰዎች ምንም የማይመስለን የእግዚአብሔር ቤት ነገር ምንም የማይመስለን የቃሉ ነገር፣ የአገልግሎት ነገር፣ የመንፈሱ አሰራር ነገር ወገኖች ሆይ ምንም የማይመስለን የሰራዊት ጌታ እግዚአብሔርን ቁጣ የሚቀሰቅስ ነገር በእግዚአብሔር ቤት ውስጥ የምናደርግ ወገኖች በጣም ልንጠነቀቅ እንደሚገባን ላሳስባችሁ እወዳለሁ። እግዚአብሔር በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም በቁጣና በፍርድ የተነሳበትም ሁኔታ እንዳለ እንኳን መጽሐፍ ቅዱሳችን ይነግረናል። ነግሬያቸዋለሁ። በእግዚአብሔር ላይ የሚዘብቱ ሰዎች የእጃቸውን ሳያገኙ እንደማይቀሩ ሁላችን ልናውቅና ልንረዳ ይገባናል። ወደ ዛሬ ሳምንት ወዳነበብነው ወደ ኤፌሶን መጽሐፍ ምዕራፍ 5 እንምጣና ጥቂት ካነበብን በኋላ ጸልየን የዛሬውን መልእክታችንን እናበቃለን። ኤፌሶን መጽሐፍ ምዕራፍ 5 የእግዚአብሔር ቃል እንደዚህ ይላል። ለቅዱሳን እንደሚገባ ዝሙትና ርኩሰት ወይም መመኘት በእናንተ ዘንድ ከቶ አይሰማም። የሚያሳፍርም ነገር፣ የስንፍና ንግግርም ወይም ዋዛ የማይገቡ ናቸው እና አይሆኑ፣ ይልቁን ምስጋና እንጂ። ይህን እወቁ። ምን እንወቅ? ምን እንወቅ? ጳውሎስ ምን እንድናውቅ ነው የሚፈልገው? አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ይህንን እወቁ። ይህን እንድናውቅ ያስፈልጋል ወገኖች፣ እንድናውቅ ያስፈልጋል። በመቀጠል ጳውሎስ እንደዚህ ይላል፣ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ይህን እወቁ። ማንም በከንቱ ንግግር አያታላችሁ፣ ማንም በከንቱ ትምህርት አያታላችሁ። በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ምን ይላል? ይመጣልና። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከነማ ጋር? እላይ ከተዘረዘሩት ከአመንዝሮች ጋር፣ ከዘማውያን ጋር፣ ከፌዘኞች ጋር፣ የሚያሳፍር ንግግር ከሚናገሩት ጋር፣ ከሚዘሙቱት ጋር፣ ርኩሰትን ሁሉ ከሚለማመዱት ጋር፣ በኃጢአት ጸንተው ከሚኖሩት ጋር፣ በድፍረት ኃጢአት ከተያዙት ጋር፣ ከእነሱ ጋር እና ከንቱ ትምህርት ከሚያስተምሩት፣ ከንቱ ንግግር ከሚናገሩት ጋር ተካፋዮች አትሁኑ። ቀጥሎ እንደዚህ ይላል፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ምን በሉ? ተመላለሱ። መጀመሪያ እወቁ አለ። ከዛ ቀጥሎ ተመላለሱ አለ። በመቀጠልም እንዲህ አላቸው፣ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ። ከላይ የተዘረዘሩት የጨለማ ስራዎች ናቸው። ከላይ የተዘረዘሩ እርኩሰቶች፣ ኃጢአቶች የጨለማ ስራዎች ናቸው። እነዚህ የእግዚአብሔርን ቁጣ ምን ያደርጋሉ? ያነሳሳሉ። ከዛም ባሻገር የጨለማ ስራ እንደሆኑ ይናገራሉና ቀጥሎ የሚናገረው ነገር ምንድን ነው? እወቁ፣ ተመላለሱ ካለ በኋላ እንዳትተባበሩ ብሎ ሲናገር እንመለከታለን። ቀጥሎ እንዲህ ይላል፣ ይልቁን ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየውም ሁሉ ብርሃን ነውና። ከዛም ቀጥሎ ምን ይላል? ግለጡት እንጂ ብሎ ሲናገር ነው እንግዲህ የምንመለከተው። እወቁ ይላል። እንደገና ደግሞ እንደ ብርሃን ልጆች ተመላለሱ ይላል። ከጨለማ ስራ ጋር አትተባበሩ ካለ በኋላ የጨለማውን ስራ ደግሞ ግለጡት ይላል። የጨለማ ስራ በማይታዘዙት ልጆች ላይ የእግዚአብሔርን ቁጣና ፍርድ እንደሚያመጣ ይሄ የአዲስ ኪዳን መጽሐፍ ያስተምረናል። ወገኖች ሆይ እንግዲህ እግዚአብሔር አምላካችን ቁጣ ከሚቀሰቅሱ ኃጢአቶች መካከል አንዱን አይተናል። እሱም በእግዚአብሔር ላይ መዘበት፣ በቤቱ ላይ መዘበት፣ በቃሉ ላይ መዘበት፣ በመንፈሱ ላይ መዘበት፣ በእግዚአብሔር ባሮች ላይ መዘበት፣ በአጠቃላይ በቤቱ ስርዓት ላይ መዘበት፣ በእግዚአብሔር ቃል ላይ መዘበት። ይህንን ነው እንግዲህ ያየነው ወገኖች ሆይ ወደ 5 ነጥቦች አይተናል። እግዚአብሔር አምላክ ለሁላችን ማስተዋል ይስጠን። እንጸልይና እንጨርሳለን። ቅዱስ አባት ሆይ እናመሰግናለን። ክብር ሁሉ ለገናናው ስም ይሁን። የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እኔና ወገኖቼን ከመዘበት ኃጢአት እንድታድነን እንለምንሃለን። ያንተን ቁጣ ያንተን ፍርድ ከሚቀሰቅስ ዘባችነት እንድታድነን እንለምንሃለን። እግዚአብሔር ሆይ ሰዎች ባለማወቅ ይዘብታሉ፣ ደግሞ ሆን ብለውም ደግሞ በእግዚአብሔር ቤት ላይ ይዘብታሉ፣ ይቀልዳሉ፣ ያፌዛሉ፣ የእግዚአብሔርን ቤት ያዋርዳሉ፣ ያቃልላሉ፣ ይንቃሉ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ባለማወቅ የሚሆን ሆን ብለን እንደዚህ ያለ የድፍረት ኃጢአት ውስጥ ከመግባት እንድታድነን እንለምንሃለን። የእስራኤል ቅዱስ እግዚአብሔር በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር ማንም በከንቱ ትምህርት አያታላችሁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ተታለን እየዘበትን ቢሆን ይቅር እንድትለን እንለምንሃለን። ተታለን አዋርደን ቢሆን ምሕረት እንድታደርግልን እንለምንሃለን። ተታለን አቃለን ቢሆን ይቅር እንድትለን እንለምንሃለን። የእስራኤል ቅዱስ እግዚአብሔር ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁንልን። ከፍ ከፍ በልልን። አንተን ከመዳፈር ሁል ጊዜ አድነን። አክብሮታዊ የሆነ ከፍቅር የሆነ ፍርሃት እየፈራን በቤት እንድንኖር በጌታ በኢየሱስ ስም ጸለይኩኝ። ስለሰማኸን ተመስገን። በኢየሱስ ስም